ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ከሀገራችን ተነስተን የዓለም አቀፍ ጉዳዮችን እናነሳለን። ምክንያቱም የዓለም አቀፍ ጉዳይ የብዙዎችን ሚዲያዎች እንዲሁም ደግሞ የብዙ ሀገራትን እይታ የሳበ ነው። ሰሞነኛ መነጋገሪያ የሆኑ ርዕሰ ጉዳዮችን እናነሳለን፣ በዓለም አቀፍ ጉዳይን በተመለከተ ማለት ነው። ከዛ ውጭ ግን በሀገራችን ውስጥ የተከናወኑ ተግባራትን በተመለከተ እንደዚሁ እናነሳለን። አንዳንድ ቦታ ላይ በጥቆማና በጥንቃቄ ርዕሰ ጉዳዮች ላይ የምናነሳቸው ሀሳቦች ይኖራሉ። በተለይ ለክርስትና እምነት ተከታዮች እንግዲህ ጾም ዛሬ ገብቷል። ይሄ ጾም የምንጸልይበት፣ በተለይ እንደዚህ አይነት ትርምስ ሲፈጠር ጾም፣ ጸሎት በጣም ወሳኝ ነው። ሁሉም በየእምነቱ ጾም፣ ጸሎት ቢያደርግ ሀገርን መታደግ ይቻላል። ምክንያቱም በጣም በርካታ አማኝ የሆነ የማህበረሰብ ክፍል ያለበት ነው። ሃይማኖተኛ ሳይሆን አማኝ የሆነ የማህበረሰብ ክፍል ያለበት ነው በምትባለው ኢትዮጵያ ውስጥ ከፈጣሪ ጋር የምንገናኝበት፣ ከፈጣሪ ጋር የምንታረቅበት፣ ከፈጣሪ ጋር የምናወጋበት የጾም ወቅት እንደመሆኑ መጠን በክርስትና እምነት ተከታዮች መልካም የጾም ጊዜ እንዲሆንላችሁ ይመለከተኛል ኢትዮጵያ ይመኛል። ታሜ እንደምን አለ?
እግዚአብሔር ይመስገን። እንዴት ናችሁ የተከበራችሁ አድማጮች? ሳምንታችሁ እንዴት ነበረ? እኔ ጋር መልካም ነበር። እንዴት ነህ ማሜ? አንተ ጋር
ሁሉ ሰላም፣ ቆንጆ ነበር ሳምንቱ።
ሳምንቱ በጣም አሪፍ ነበረ፣ ቆንጆ ነበረ፣ ጥሩ ጊዜ ነበር። ያው ውጥረቶቹ የተለያዩ ጭንቀቶችን ቢኖሩም ያው መልካም ነበር። እንግዲህ ባለህ በመልካሙ ነገር ላይ ያመሰገንክ ውጥረቱን ደግሞ እንድታልፍ ደግሞ ፈጣሪን ማስተዋልን እየለመንክ እና እርዳታን እየለመንክ ማለፍ ነው እና አሪፍ ነበረ ሳምንቱ ማለት ነው።
የጥንቃቄና ጥቆማ ላይ ብዙ ነገሮች እናነሳለን። አንዳንድ የባለስልጣን መስሪያ ቤቶች በተደጋጋሚ የኛ የመረጃ ባለሙያዎቻችን፣ ጋዜጠኞቻችን አንዳንድ መስሪያ ቤቶች፣ ሚኒስቴር መስሪያ ቤቶች የሚሆኑ የከተማ አስተዳደር መስሪያ ቤቶች መረጃ ለመስጠት ፈቃደኛ አይደሉምና በእርግጥ የተቀመጡበትን ቦታ የሚያውቁ አይመስለኝም። የተቀመጡት ሌላ ነገር ለመስራት አይደለም፣ ሕዝብ ለማገልገልና መረጃ ለመስጠት ነው። ስለዚህ መረጃ መስጠት ግዴታችሁ መሆኑን በዚሁ አጋጣሚ ለመጠቆም ለማስታወስም ያህል ነው። ምክንያቱም ሕዝብ ከእናንተ የሚፈልገው ተገቢውን የሆነ መረጃ፣ እዚህ በጣም በርካታ እንደ ሚዲያ የሚመጡ በጣም በርካታ ቅሬታዎች አሉ። እነዚህን ቅሬታዎች ለማስተናገድ ደግሞ ቅሬታ የሰጠህን አካል ብቻ አይደለም፣ ሚዛናዊ ለማድረግ ቅሬታ የቀረበበትንም አካል መረጃ ትጠይቃለህ። በዚህ ሂደት ውስጥ በራቸውን የዘጉ፣ በተለይ የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ መረጃ ለመስጠት በጣም ፈቃደኛ አይደለምና በግልጽ እንደዚህ የምንነጋገረው ችግሮቻችን ማረም የምንችለው በግልጽ ስንነጋገር ነው። ይሄ እከክልኝ ልከክልህ የሚያዋጣበት ጊዜ አይደለም። ነጭ ነጩን እየተነጋገርክ ማረም ያለበትን ነገር እያረመ እንዲመጣ ማድረግ ያስፈልጋልና መረጃ በመስጠት ሂደት ውስጥ እኛ መረጃ የማግኘት መብት አለን፣ ኃላፊነትም አለብን። የሚመለከታቸው አካላቶች ደግሞ መረጃ የመስጠት ግዴታ አለባቸው። መረጃውን አንሰጥም ያሉ አካላቶችን already መረጃ አልሰጥም አሉ ብለን እንደዚህ አይነት ባለብን ችግር ላይ ሌላ ችግር ላለማምጣት ብለን ነው። በጣም ብዙ ችግሮች ያሉባቸው ተቋማቶች አሉ። ከዚህ በኋላ ግን ተቋማቶችን ስምና ተግባራቸውን የቀረበውን ቅሬታ እየጠራን እንደዚሁ ለእናንተው ለውድ አድማጮቻችን የምናቀርብበትን ሂደት እንፈጥራለን።
እንደውም እዚህ ላይ በተለይ social media ው ላይ እንደዚህ በጣም ቅጥ ያጣ ነገር እንዲሆን የሆነው ምንድን ነው? አንደኛው ምክንያት ከመንግስት አካላት ያሉት ሰዎች ወይም ደግሞ ተቋማት በትክክለኛው ወቅትና ሰዓት ላይ መረጃን አለመስጠታቸው ነው፣ ዝግ ማድረጋቸው ነው ለተለያዩ አሉባልታና ለተለያዩ ትክክለኛ ያልሆኑ መረጃዎች በ social media እንዲናፈሱ፣ በዩቲዩብ በተለይ በቃ ለሌሎች የገቢ ምንጭ እንዲሆኑ ምክንያት የሆኑት። በጊዜው ማለት አንድ ኮሚኒኬሽን ቢሮ የተቋቋመበት ኮሚኒኬሽን ነው። በዛ መሰረት የሚያስፈልገውን መረጃ በየጊዜው update ቢያደርግ እና ምክንያቱም የሚያገለግለውን ሕዝብ ነው ማለት ነው። ቃል ገብቶ እዛ ተቋማት ላይ የተሾመው ባለስልጣንም ሆነ ስራ ምንድን ነው ፈጻሚም ህዝብን ለማገልገል ነው እንጂ በዛ ቦታ ላይ የሆነ ኑሮን ብቻ የራሱ ኑሮ ለመኖር ሳይሆን ህዝብ ለማገልገል ነው። በሚያገለግለው ልክ ይከፈለዋል። በሚያገለግለው ልክ የራሱ ገቢ እንዲኖረው ያው መንግስት የሚገባውን እንትን ያደርግለታል። ስለዚህ ግን ህዝብ ወዳልተገባ ሚዲያ እንዲሄድ የሚያደርገው፣ ወደ social media እንዲሄድ የሚያደርገው እነዚህ ተቋማት በየጊዜው ራሳቸውን update አለማድረጋቸው፣ እንደውም website ኣቸውን ጭምር አንዳንዶቹ ስትመለከት ምንም ከስንት ጊዜ ባለፈው አንስተነው ነበር፣ ከስንት ጊዜ በፊት የተጫኑ ናቸው update የሆኑ። እንደው ቆይ ስብሰባ ናቸው፣ busy ሆነዋል፣ በስራ ውጥረት ውስጥ ሆነዋል ብለህ እንኳን ወደ website እንኳን ገብተህ መረጃ ለማግኘት በጣም ነው የምትቸገረው ማለት ነው። እንደገና ደግሞ መጣራት ያለባቸው ቅድም እንዳልከው ነው የሚመጡት complain ኡ ማለት ቅሬታዎች በዛኛው በኩል መጣራት ያለባቸው ነገሮች ላይ ትክክለኛው መረጃ ከሁለቱም ወገን አቅርበህ balance የሆነ እንትን ማቅረብ ትችላለህ። ግን ዝግ ከሆነ በአንደኛው ወገን የሚመጣውን ብቻ ይዘህ እንትን ስታደርገው የተሟላ መረጃም አይሆንም እና ይህንን የምትሰሙን የመንግስት አካላት እባካችሁ ለምታገለግሉት ህዝብ ቃል ለገባችሁለት ወንበር ማለት እናገለግላለን ብላችሁ ላላችሁት ወንበር ተገዢ እንድትሆኑ በትህትና እንለምናለን። ያው
አይ ልመና የሚያስፈልገው ነገር አይደለም። በእርግጥ already ስራው ነው፣ ስራውን ይስራ ነው እያልን ያለ ነው።
መለመን
ተቋሙ ስራውን መስራት መቻል አለበት። እዛና እዚህ ወሬ እያዋሰዱ ከመቀመጥ፣ በተለይ ደግሞ በጣም የማዝነው ለሆነ ሚዲያ መርጠው ይሰጣሉ፣ ለሆነ ግለሰብ መርጠው ይሰጣሉ። መርጠው በቡድን፣ በሃይማኖት፣ በዘር እየመረጡ ነው የሚሰጡት መረጃ፣ ባለስልጣኖቹ ጭምር ማለት ነው። ይሄንን እኛ እናጋልጣለን እያልን ነው። ሁሉም ሚዲያዎች በህግ ፊት እኩል ናቸው። በህግ የተቋቋሙ ሚዲያዎች ናቸው። ጋዜጠኞቹም እነዚህ ጋዜጠኞች ይህን ሚዲያ ወክለው የሚሄዱ ጋዜጠኞች በሙሉ መረጃ የማግኘት መብት አላቸው። ጋዜጠኛው ብቻ አይደለም፣ ማንኛውም መረጃ ጠያቂ አካል መረጃ የማግኘት መብት አለው። በየትኛውም ተቋም ላይ መረጃ ፈልጋለሁ ካለ መረጃ የማግኘት መብት አለው፣ የግለሰብ እስካልሆነ ጊዜ ድረስ። አሁን በግልም ደረጃ ያለ መረጃ ወጥቶ ይሸጣል እኮ። አንዳንድ ባንኮች ላይ፣ ስማቸውን አንጠራም እንጂ፣ አንዳንድ ባንኮች ላይ ለ marketing ይሄ አሁን real estate ምናምን ምናምን ያለ አይደለም፣ ማን ጥሩ ገንዘብ አለው የሚለውን አብረው ይሰራሉ።
ለ marketing
Account ኡ ላይ ማን ነው ጥሩ ጨላ ያለው ተብሎ ይፈለግና ያን account ያን ሰው ይሰጥና insist አድርገው ያንን ሰው አብረውት እንዲሰሩ። ይሄ የግለሰብን መረጃ አሳልፎ መስጠት ወንጀል ነው። ግን አንዳንድ ባንኮች ይሄን ያደርጋሉ። ባንኮቹም ብለን የምንጠራው ግለሰቦቹን ስለማናቃቸው ነው። ባንኮቹ ላይ ያሉ ስራ አስፈጻሚዎች ግለሰቦች ይኖራሉ እና ጥንቃቄ የሚፈልጉ ነገሮች አሉ መረጃን በመስጠት ሂደት ውስጥ። ሌላው ግን የተመለከትኩት ምንድን ነው፣ ይሄ የመረጃ ጥምን አለመቁረጥ፣ በተለይ የኮሚኒኬሽን ቢሮ እንዲቋቋም ሲፈለግ የኮሚኒኬሽን ቢሮ መቋቋም ያስፈለገው መረጃን በማዕከላዊነትና የመረጃ ጥምን ይቆርጣል በሚል ነው የተቋቋመው። Concept ኡ ይሄ ነው። ግን የሐሰተኛ መረጃና እነንትናን እንድታምን የሚያደርጉ የመረጃ ጥምን ስለማይቆርጥ እኔ በጣም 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 አድርጌ ነው የኮሚኒኬሽን ሚኒስትር በጣም በሚገርም ሁኔታ ተግባቦት አለው ከሚዲያዎች ጋር፣ በሚገርም ሁኔታ በግል ስማቸውን እየጠራ የምናመሰግናቸው ግለሰቦች አሉ። የኮሚኒኬሽን ሰው ስለሆኑ ማለት ነው። የተቋቋሙበትን ዓላማ በተገቢው መንገድ አይተህ ከሆነ መረጃዎችን በየጊዜው እየወጣ ይሰጠናል የኮሚኒኬሽን ሚኒስትር። ከታች ያሉት ግን አሁን አዲስ አበባ ከተማ አስተዳደር አልኩ እኮ። አዲስ አበባ ከተማ አስተዳደር መረጃ በመስጠት ብቻ አይደለም እኮ፣ መረጃ በመከልከል፣ መረጃ ለመስጠት የተቋቋመ ተቋም መረጃ በመከልከል ነው የሚታወቀው። ምን ሊሰራ እንደተቋቋመ ራሱን መፈተሽ መቻል አለበት።
በጣም በተደጋጋሚ ጋዜጠኞች ይደውላሉ፣ እኛ እንደውላለን። መረጃ ለመስጠት ዝግ ነው ተቋሙ። ካልሆነ ይሄ ተቋም እዛ አያስፈልግም፣ የከተማ አስተዳደሩ አያስፈልገውም። በግል የነበሩት PR ኦች ወይንም የህዝብ ግንኙነቶቹ መረጃ እንዲሰጡ ማድረግ ያስፈልጋል። ሌላው ይሄ አሁን በመንግስት ተቋማት ላይ የግል እና የመንግስት እንትኖችን መለየት ያቃተን አሁን አይተህ ከሆነ social media ላይ የምናምን የምናምን ጽህፈት ቤት ይላል፣ የምናምን ክፍለ ከተማ ጽህፈት ቤት ይላል።
ሚዲያ ልክ ነህ።
ፎቶውን ስትመለከት የጋብቻ ፎቶውን ትመለከታለህ ፊት ለፊት ላይ ማለት ነው። የከተማ አስተዳደሩን አርማ ትቶ የግለሰቦቹን እና ክፍለ ከተማው የግለሰቦች ነው ወይስ እንድትል ያደርጋል። Social media ላይ በጣም ጥንቃቄ፣ የግለሰቦች አመለካከት ጭምር ይቀመጥበታል እዛ ላይ። ህዝብ ይመራሉ ብለህ የምትላቸው አካላቶች የግል አመለካከታቸውን ጭምር፣ የግል account ና ይሄ የመንግስት ወይም የተቋምን account መለየት ያቃታቸው ግለሰቦችም አሉ። ታረቁ ከራሳችሁ ጋር።
እንደውም እኮ በእነዚህ social media ዎች account ኦች እኮ update መደረግ አለባቸው። በየቀኑ የሚወጡትና መረጃዎች ማለት ለሁሉ መመለስ ካቃታቸው ቀላል እኮ ነው። Website ኡ ላይ በየቀኑ የተደረገውን ነገር ማስቀመጥና ለጥያቄዎች ደግሞ ለሚነሱ ቅሬታዎች ደግሞ ምላሽ የሚሰጥ ደግሞ አንድ department አዘጋጅተው ያ department ለሚመጡ ጥያቄዎች አጣርቶ መመለስ የሚችልበት።